አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ወሎ ደሴ ዳንዲቦሩ ማለት ነው። የእንጨት ቤት ነው። L shape ነው። የቻናሌ ቤተሰቦች ህጋዊ ካርታ ፕላን ያለው ነው። 171 ካሬ ላይ ያረፈ ነው። የቻናሌ ቤተሰቦች የዚህን 171 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ወሎ ደሴ ዳንዲቦሩ ነው። በጣም የሚያምር ነው። ዘመናዊ አሰራር የተሰራ ነው። እንግዲህ የእንጨት ቤት አሁን ላይ እየተሰሩ ያሉ ቤቶች ሰርቪስ አሰራርና L ም በሁለት በኩል ተፋሰስ ያለው ነው። እዚህ ጋር እንግዲህ እንደምትመለከቱት ይሄ ኩሽና ነው ማለት ነው። ይሄ አረንጓዴ ቀለም የተቀባው ይሄ ትልቀኛው ቤት ነው። ከዚህ ከውሃ ልኩ ከፍ ካለበት ይዞ ወደዚህ ማለት ነው። በጣም አሪፍ ነው ማለት ነው። 171 ካሬ ላይ ያረፈ ነው። እስኪ ቦታም አቅርብልን እያላችሁ የነበረ አቅርቤላችኋለሁ ማለት ነው። ዩኒቨርሲቲው አካባቢ ደሴ ቤትም አቅርቤላችኋለሁ። በጠየቃችሁ መሰረት እየላችሁ እየቀረብኩ ነው ማለት ነው። ቤተሰቦቼ እንግዲህ የብዙዎቻችሁን እንግዲህ ፍላጎት ባላሟላም ያኔ እንግዲህ የጠየቃችሁን እያቀረብኩ ነው። የሁላችሁንም አሟላላችኋለሁ ማለት ነው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁትም ይለያል። የዚህን 171 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ ቻናል ቤተሰቦች ያቀረብኩላችሁ አፓርታማ እንግዲህ 20 ሰው ነው ያለበት ብዬ ነግሬያችኋለሁኝ። የተለቀቀው ላይ ትሰማላችሁ፣ የሰማችሁ ሰምታችኋል፣ ያልሰማችሁ ገብታችሁ እዩት ማለት ነው። በጣም ሀሪፍ ነው። ቦታውን ተረክበውታል። ከአንድ ወር በኋላ ነው የሚጀመረው ግንባታው። በጣም ርካሽ ዋጋ ነው ቤተሰቦቼ። በስማችሁ መዞር የሚችል ነው። ህጋዊ ነገር እንግዲህ ያኮራል። ምንም የፈለጋችሁበት እንትን ብትሉ ያኔ የምትሰጉ ነገር ስለሌለ ብሩ ደግሞ እርካሽ ነው። እጣውን ነው የምትገዙት። የሰውየውን እጣ 450 ብዬ ነው የነገርኳችሁ ማለት ነው አፓርታማውን። ምክንያቱም እዚህ ጋር ይሄ ዲዛይኑ የሚሰራው ዲዛይን ነው፣ ለወደፊት የሚሰራው በእንደዚህ አይነት site ነው የሚሰራው ማለት ነው። አንዳንድ ልጆች የማታውቋላችሁና እዚህ ጋር ይሄንን የሚሰራውን site ዲዛይኑን ሳሳያችሁ እንዴ እዚህ ጋር ገና አልተሰራም እንዴ ብላችሁ የምታስቡ አላችሁና የዚህ አይነት ነው የሚሰራው ዲዛይኑ ለማለት ለእናንተ ለማሳየት ያህል ነው። የምታውቁት ታውቁታላችሁ። ይቅርታ በውስጥ መስመር የሚጠይቁ ሰዎች ስላሉ ነውና ነው ቤተሰቦቼ። እንግዲህ ሁሉን ነገር አስረድቻችሁ ነው ሳቀርብላችሁ ቦታም ይሁን ቤትም ማለት ነው ልታበረታቱኝ ይገባል። ቢያንስ እኔ ለእናንተ እንዳቅማችሁ እያቀረብኩላችሁ ምንድነው እስኪ እያጎደልኩባችሁ ማለት ነው። ይህንን እንደዚህ አድርግልህ ስትሉኝ እያደረግኩላችሁ ነው አለሁት ማለት ነው። እንዳቅማችን በዚህ እስኪ አምጣለን እባክህ ስትሉኝ እያመጣሁኝ subscribe ለማድረግ እናንተ የያዛችሁ ነገር እስኪ ምንድን ነው አስተያየት ስጡኝ ማለት ነው። Comment አድርጉልኝ። የምታበረታቱኝና የምታጃግኑኝ ልጆች ከልቤ ነው የማመሰግነው። አሁንም በዚህ ነው የምቀጥልበት። ተስፋ እንዳትቆርጡ ማለት ነው። ለዛሬም ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። አንድም ሆናችሁ መግዛት ትችላላችሁ፣ ሁለትም ሆናችሁ መግዛት የምትችሉት ህጋዊ ካርታ ፕላን ያለው የእንጨት ቤት ነው ይዤላችሁ የመጣሁት። ውድ ቤተሰቦቼ ፈጥናችሁ ለምን ቶሎ ስልክ አትመልስም ብላችሁ አንዳንድ ልጆች እንትን የምትሉ ልጆች አላችሁ። ልክ record አድርጋችሁ በሰከንድ እንዲመለስ የምትፈልጉ ልጆች እንዴት ነው የምታስቡት? ወደኋላ ነው የምታስቡት ነው ወደፊት ነው? ኧረ ወደፊት እንሰብ እንዴ! እዚህ ጋር እኮ ቢያንስ በ30 ሰከንድና ወይም እንደዚህ ቆይቶ እንኳን ቢሆን 30 ደቂቃ ያልቆየ ወዲያውኑ አውቶማቲክ ለምን አልተመለሰም ብላችሁ ፈጥናችሁ ቶሎ ውስጥ ላይ እንትን የምትሉ ልጆች አላችሁ። እኔ አንድም ሰው መጥቶ እኔ ጋር ልካችሁ ተመልሶ አቅም ያው የምታቆይ ታቆኛላችሁ፣ ለማታቆይ ደግሞ እንግዲህ ልካችሁም ልትሞክሩ ትችላላችሁ ማለት ነው። ሰው ልካችሁ ቤተሰቦቻችሁ ልካችሁ ማለት ነው። የመጡትን አስተናግድላችኋለሁ። ቤተሰቦቻችሁ ልካችሁ ከሩቅ ሀገር መጥተው ተመልሰው አያውቁም ውድ ቤተሰቦቼ። ስለዚህ እኔ ከኔ ምንድነው የጎደለው ነገር ማለት ነው? ግርም እኮ ነው የሚለውና ወዲያውኑ እጽፋችሁ አመልስም ምሳ ምናምን የምትሉ ልጆች እኔ ታዝናኑ እያላችሁ የሚገርመው ነገር ማለት እኔ ካለው መልሳለሁ፣ ከሌለ ስራ ላይ ካልሆንኩኝ መልሳለሁ፣ ችግር የለው። ግን ፈጥናችሁ የምትቆጡ ልጆች አንዳንድ ልጆች አላችሁ። ብዙዎቻችሁ ሰው የምትረዱ ሰው የምታበረታቱ ናቸው። ለአንዳንድ ልጆች ነው እንደዚህ መልስ ልሰጥ የፈለግኩት ማለት ነው ቤተሰቦቼ። እና ለዛሬ ይዤላችሁ የመጣሁት ቤት በጣም የሚያምር ነው። ካሬውም የሚያንስ አይደለም። 171 ካሬ ማለት ትልቅ ነው። አምስት class ነው። ማከራየትም ትችላላችሁ። እንደገና ደግሞ ጥሪ የምትፈሩ ልጆች አላችሁ። በጠሩበት አይደለም የሚሸጡት፣ ገብቷቸዋል። ይቀንሳሉ። ቦታም ይሁን ቤት አንዳንድ ጊዜ እንደዚህ 1.5 የተባለ ቦታ 1.5 አይደለም የሚሸጠው። ቢያንስ 1.3 ከ50ም ሊሸጥ ይችላሉ። 1.3ም ሊሸጥ ይችላል። እንደዚህ ብዬ ስላችሁ ደግሞ 3 ሚሊዮን የተጠራውን 1.5 እንግዛው ብላችሁ እንዳታስቡ። የተወሰነ በቃ አለ አይደለ ግምታዊ የምታደርጉት ነገር እንደዛ ልታስቡ ይገባል ማለት ነው። ቤተሰቦቼ እንግዲህ ለዛሬ እየላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ ማለት ነው። በጣም የሚያምር ነው። እዚህ ጋር እንደውም ለካሜራ ያኔ ጭልም ስላለ ግቢው ለዛም ነው ይቅርታ አስተካከልላችኋለሁ ማለት ነው። ቤተሰቦቼ ለእናንተ ሁሉንም ነገር ገብቼ ባሳያችሁ ደስ ይለኛል። ተከራይ ካለ ሁሉም ዘግቶ ነው የሚሄደው። ለካሜራ ፈቃደኛ የማይሆኑ ከሆነ ከውጭ ነው የሚቀረጸው እና ለዛም ነው እኔ ለእናንተ ሁሉንም ነገር ፍላጎታችሁን ባሟላላችሁ ደስ ይለኛል። ያው ብዙዎቻችሁ ስለምትረዱኝ አመሰግናለሁ ማለት ነው ቤተሰቦቼ። ወደ ቻናሌ ቤተሰቦች ቻናሉን ለወዳጅ ዘመዳችሁ share አድርጉ። ላስቸገራችሁ ማለት ለአራት ሰው ለአምስት ሰው ካሁን በፊትም እያደረጋችሁ በውስጥ መስመር ሳይቀር እየላካችሁ ነበረ። ከልቤ አመሰግናለሁ። Subscribe ደግሞ አድርጉ ማለት አድርጊ sister አድርግ bro ማለት ነው። ቢያንስ እኔ እዚህ ጋር የማቀርብላችሁ ለእናንተ እንዳቅማችሁ እያቀረብኩላችሁ ነው አለሁት። እዚህ ጋር subscribe የሚለውን ደግሞ ለመጫን ለእናንተ የሚጎልባችሁና የሚቀንስባችሁ ነገር የለም። አበረታቱ ማለት ነው። ወንድማችሁ ነኝ፣ ወንድማችሁ ኢትዮጵያዊ ወንድማችሁ ነኝ ማለት ነው። እኔ ምንም እንትን ያልኩባችሁ ነገር የለም። አበረታቱኝ ቤተሰቦቼ። ለዛሬም እየላችሁ የመጣሁት ቅናሽ ዋጋ ነው። እንደውም አንዳንድ ልጆች እንደዚህ ውድ ዋጋ ሳቀርብ ታዝናኑኛላችሁ። Comment ላይ ስንት ዜሮ አለው ብላችሁ የምትሉ ልጆች ነው የምታስቁኝና ቤተሰቦቼ comment ም አድርጉ like ም አድርጉ ማለት ነው። የቻናል ቤተሰቦች ለዛሬም እየላችሁ የመጣሁት ቤት ዋጋው የዚህ 171 ካሬ ላይ ያረፈ የአምስት class ቤት ዋጋ 5 ነጥብ ነው። ድርድር አለው ማለት ነው ቤተሰቦቼ። ህጋዊ ነገር እንግዲህ ወደድ ይላል። ወጣ አለም ደግሞ ለምትፈልጉ አለላችሁ ማለት ነው። ቦታው ብቻ 150 ካሬ እስከ 1.8 ድረስ አለ። ደሴ ውስጥ ሆኖ የተወሰነ ወጣ አለ ሆኖ ማለት ነው። እና አንዳንድ ልጆች ይሄንን እንትን 1.7 እና 1.5 ድረስ ይዛችሁ ከተማው የተወሰነ ቀረብ ያለ እንደውም በእግራችን ለምን አንሄድም ያለ ትራንስፖርት ገበያ ሄድን ለመገብየት ብላችሁ የምታስቡ ልጆች እንዴ ቦታው ብቻ እዛ ላይ ነው እንኳን አይደለም ቤት ማለት ነው። እንደዛ ማሰብ የለባችሁም። ፍላጎታችሁን አስተካክላችሁ ልትገዙ ይገባል። አላበለዛ ብራችሁን ይዛችሁ ከእናንተ ኋላ የገዙ ሰዎች በልጣችሁ ነው የሚገኙት። ምክንያቱም ፈጥነው ስለገዙ ያ የነሱ ብር በቃ እየሰራ ነው የሚሄደው ቦታ ላይና ቤት ላይ ሲያደርጉ ማለት ነው። እናንተ ግን ቅናሽ ነገር እናገኛለን ብላችሁ ስትጠብቁ አይደለም አመት አይደለም በ6 ወር ውስጥ እነሱ ይቀድመዋቸዋል። 200 150 ሺህ የሚያተርፋለ። ባለፈው ነግሬያችኋለሁኝ ማህበር ላይ አዲስ እንደተመራ 300 የገዛ 600 ነው የሸጠው በ2 ወር ውስጥ ማለት ነው። አሁን በቅርብ ጊዜ የተመራው የሸክላው ማህበር ማለት ነው። እና እንደዚህ አይነትን chance አግኝታችሁ መጠቀም ሲገባችሁ ዝም ብላችሁ እንትን የምትሉ ከሆነ እንደዚህ አይነት በእንደዚህም ነው ሰው ሊቀየር የሚችለውና ይሄንን ልታውቁ ይገባል ማለት ነው ቤተሰቦቼ። ለዛሬ እንግዲህ እየላችሁ የመጣሁት ዳንዲ ቦሩ ነው። እንደምትወዱት ተስፋ አደርጋ ስልክ ቁጥር እዚህ ጋር ፊት ለፊት አለላችሁ ማለት ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።